ወርቅ ላይ አሲድ አፍሱበት ይበላሻል። ወርቅ ላይ basic የሆነ fluid አፍሱበት ይበላሻል። አልማዝ ላይ አሲድ አፍሱበት ምንም አይሆንም፣ ምንም አይበላሽም። Basic የሆነ ፈሳሽ አምጡና አፍሱበት ምንም አይሆንም። ኢትዮጵያ የአፍሪካ አልማዝ ነች። መከራዋን አይታ፣ ብዙ ችግር አይታ አልማዝ ሆና ተሰርታ የወጣች ሀገር ነች። ታሪካዊ ጠላቶቻችን በግድብም አሳበው በአባይም አሳበው በጎን አሲድ እያመጡ ቢያፈሱባት ምንም አትሆንም። ቁርጣቸውን ይወቁ። ባህሪው የአልማዝ በጣም ውድ ነው። Diamond በጣም ውድ ነው። ይሄንን የሚያክል diamond ከአንድ ሞል ይገዛል ዋጋው። ከአንድ ሞል ጋር ይወዳደራል ዋጋው። ይህን የሚያክል diamond አንድ ሞል መግዛት ይችላል። በጣም ውድ ነው። በአራት ነገሮች ይወሰናል ዋጋው። Clarity፣ አራት C ይባላሉ። Clarity፣ color፣ carat እና cutting ይባላል። Clarity ው ዋጋውን ይወስናል፣ color ኡ ይወስናል፣ ካራቱ ይወስናል፣ cutting ኡ ይወስናል። በጣም ውድ ነው። ኢትዮጵያ አልማዝ ሆና ተሰራች፣ አልማዝ ሆና ወጣች። ኢትዮጵያዊነት ውድ ነው፣ በጣም ውድ ነው። ወይ በእናትህ ኢትዮጵያዊ ሁን ተብሎ የሚለመንበት ጉዳይ አይደለም። እባክህን ኢትዮጵያዊ ሁን ተብሎ የሚለመንበት ጉዳይ አይደለም። ኢትዮጵያዊነት ውድ ነው፣ በጣም ውድ ነው። እናንተ ቅድም ያልኳችሁ ከጓደኞቻችሁ በታች 600 ኪሎ ሜትር ወርዳችሁ የተሰራችሁ፣ በ1200 ዲግሪ ሴንቲግሬድ ስቃይ ውስጥ ያለፋችሁ፣ በ pressure ውስጥ ለ10 ዓመት፣ ለ15 ዓመት፣ ለ20 ዓመት ያለፋችሁ እናንተ አልማዝ ሆናችሁ የተሰራችሁ ሰዎች ናችሁ። ጠጠር ብትመስሏቸውም ሰዎች አልማዞች ናችሁ። ዋጋችሁ በጣም ውድ ነው። በጣም ውድ ናችሁ። እንደምን አመሻችሁ። እጅግ በጣም ደስ ብሎኛል በዚህ መድረክ ላይ ስለተገኘሁ። በተለይ ደግሞ የኢትዮጵያ ደራሲያን ማህበር ያዘጋጀው ፕሮግራም ላይ መገኘት ለእኔ እንደውም ሲጋብዙኝ እኔ አይገባኝም ይሄ መድረክ ብዬ ነበረ። ግን እንግዲህ እግዚአብሔር ፈቃድ ሆኖ ተገኝቻለሁ። ክብርት ሚኒስትር ዴኤታ ሰላም ብያለሁ። ክቡር ደግሞ የደራሲያን ማህበር ደራሲ አበረን ሰላም ብያለሁ። ሁላችሁንም እጅ ነስቻለሁ። በእንዲህ አይነት ፕሮግራም ላይ የምትገኙ ሰዎች አንባቢዎች እንደሆናችሁ፣ ብዙ እውቀት ያላችሁ ሰዎች እንደሆናችሁ እገነዘባለሁና በፍርሃት ነው የምቆመው፣ ተጠንቅቄ ነው የምቆመው። ግን ያው መድረኩን ስላገኘው በልብ ያለውን ነገር አካፍላችኋለሁ። አዋቂነታችሁን እረዳለሁ። ከኢትዮጵያ ስለተመረቀውም ደግሞ መጽሐፍ ደራሲዋን አመሰግናለሁ። በጣም ጥሩ ደራሲ እንደሆነች አውቃለሁ። አሁን ሀሳቤን እጀምራለሁ። ከኢትዮጵያ ውጭ ስንሄድ የተለያዩ ሀገሮች የምናገኛቸው ሰዎች ከሚጠይቁን ጥያቄዎች ቀዳሚ የሚሆነው፣ ቀድሞ የሚጠይቁን ከየት ነህ የሚል ጥያቄ ነው። "Where are you from?" ብለው ይጠይቁናል። እና ሲጠይቁን ኢትዮጵያ እላለሁ። ብዙ ሰዎች ደግሞ ኢትዮጵያ የት እንዳለች ስለማያውቁ ኢትዮጵያ የት ነች ብለው ይጠይቃሉ። ኢትዮጵያ የት ነች ብለው ሲጠይቁ East Africa እላቸዋለሁ። East Africa ስላቸው "Oh Africa" ይላሉ። "Oh Africa" ይላሉ። "Oh Africa" ሲሉ ግን የተለያዩ ትርጉም እንዳለው ይገባኛል። አንደኛው ትርጉሙ ምን ኢትዮጵያ አስባለህ፣ ምን East Africa አስባለህ፣ አፍሪካ አትልም ወይ ማለታቸው ነው። ምክንያቱም ብዙዎች አፍሪካ continent እንደሆነች አያውቁም፣ ሀገር እንደሆነች ነው የሚያውቁት። በተለይ አሜሪካኖች አፍሪካ አንድ ሀገር ትመስላቸዋለች ብዙ አሜሪካኖች። እና ምን ኢትዮጵያስ ባለ East Africa ስ ባለ አፍሪካ አትልም ወይ ጠቅልለኸው ማለታቸው ነው። ሁለተኛው "Oh Africa" የሚሉበት ምክንያት አፍሪካን ሲሰሙ ወደ ሀሳባቸው የሚመጡባቸው ነገሮች ናቸው። አፍሪካ የሚለውን ድምፅ ሲሰሙ tuberculosis፣ HIV AIDS፣ malaria ወደ አእምሯቸው ይመጣል። አፍሪካ የሚለውን ድምፅ ሲሰሙ ግጭቶች፣ ጦርነቶች፣ መፈናቀሎች ወደ አእምሯቸው ይመጣሉ። ስለዚህ "Oh Africa" ይላሉ። ሶስተኛ "Oh Africa" ሲሉ የሚገባኝ ሙስናን ያስታውሳሉ። የመሪዎችን ሙስና፣ corruption ን ያስታውሳሉ። የመልካም አስተዳደር እጦትን፣ የዲሞክራሲ አለመኖርን ያስታውሳሉ። ስለዚህ ለምን አፍሪካ አትልም ማለታቸው ነው። "Oh Africa" ሲሉ እነሱ አውሮፓውያኖቹ the dark continent ይሉታል አፍሪካን፣ ጨለማው አህጉር ይሉታል። እንዳንከራከራቸው አስቸጋሪ ነው ያለንበት ሁኔታ እንደ አፍሪካውያን እንዳንሟገታቸው፣ ረሃቡ እኛ ጋ፣ ድርቁ እኛ ጋ፣ በሽታው እኛ ጋ፣ ችግሩ እኛ ጋ ስለሆነ ዝም እንላቸዋለን። አንዲት ትንሽዬ አገር ጃፓን የአፍሪካን መሪዎች በሙሉ ጠርታ ሰብስባ ታናግራለች። አንዲት ሀገር ቻይና የአፍሪካን ሀገሮች በሙሉ መሪዎች ጠርታ ሰብስባ ታናግራለች። የአፍሪካ መሪዎች ኑ ብላ ማናገር ትችላለች። እኔ ግን አፍሪካን መጀመሪያ ከምኮራባቸው identity ዎቼ መካከል ኮርቼ የምናገርበት አፍሪካዊ ነኝ ብዬ የምናገረው "I am an African" እላለሁ። አፍሪካዊ ነኝ ብዬ በኩራት እናገራለሁ። አፍሪካን emerging continent እንደሆነች፣ እየወጣች ያለች continent ን አህጉር እንደሆነች በደንብ እረዳለሁ። ነገር ግን አፍሪካ እንድትፈታ መጀመሪያ ኢትዮጵያ መፈታት አለባት። አፍሪካ እንድትነሳ መጀመሪያ ኢትዮጵያ መነሳት አለባት። በኢኮኖሚና በፖለቲካ ይህንን ለማስረዳት ባልችልም፣ ነገር ግን የሃይማኖት ሰዎች፣ የተለያየ ሃይማኖት ውስጥ ያሉ ሰዎች እንደሚናገሩት፣ ይቅርታ፣ የአፍሪካ እጆች ያሉት ኢትዮጵያ ጋር ነው። ኢትዮጵያ ካልተፈታች አፍሪካ አትፈታም። የኢትዮጵያ እጆች ካልተነሱ፣ የኢትዮጵያ እጆች ካልተነሱ የአፍሪካ እጆች አይነሱም። መላው አፍሪካ ኢትዮጵያ የመሪነት ሚና እንድትጫወት ይጠብቃሉ። መላው አፍሪካ ኢትዮጵያ ተነስታ ለቀሪው አፍሪካ መነሳት ምክንያት እንድትሆን ይጠብቃሉ፣ ይጠብቁናል። ለፓን አፍሪካኒዝም የምትጠበቀው ኢትዮጵያ ነች። ሌሎች የአፍሪካ ሀገሮችን አንድ ለማድረግ፣ ለመምራት፣ ፓን አፍሪካኒዝም ማለት አፍሪካውያን የጋራ ታሪክ ብቻ ሳይሆን የወደፊት ዕጣ ፈንታቸውም የጋራ ነው የሚል አስተሳሰብ ነው። ስለዚህ ይጠብቁናል። እና አሁን ለጥቂት ደቂቃዎች የምናገረው ኢትዮጵያ የአፍሪካ አልማዝ በሚል ሀሳብ ነው። ኢትዮጵያ የአፍሪካ አልማዝ በሚል ሀሳብ እናገራለሁ። ይቅርታ። ኢትዮጵያ የአፍሪካ አልማዝ ነች። ኢትዮጵያ ለአፍሪካ ሁሉ የምታበራ diamond ነች። ይህንን ሀሳቤን ለማስረዳት መጀመሪያ አልማዝ እንዴት እንደሚሰራ ልንገራችሁ። ታውቃላችሁ፣ ላስታውሳችሁ አልማዝ እንዴት እንደሚሰራ፣ diamond እንዴት እንደሚሰራ። Diamond የሚሰራው HPHT በሚባል process ነው። High pressure high temperature በሚባል process ነው diamond የሚሰራው። አልማዝና diamond ና coal ከሰል ውስጣቸው ያለው substance አንድ ነው። እዚህም ውስጥ ካርበን ነው ያለው፣ እዚህም ውስጥ ያለው ካርበን ነው። በከሰልና በ diamond መካከል ልዩነቱን የሚያመጣው ሁለቱ ያለፉበት መንገድ ነው። ታሪካቸው አስረዳለሁ። አልማዝ የሚሰራው በተፈጥሮ አሁን ባልኳችሁ high pressure high temperature ሆኖ በተፈጥሮ ከምድር በታች ከ300 እስከ 600 ኪሎ ሜትር ከምድር በታች ነው አልማዝ የሚሰራው። ታች ነው የሚሰራው ከምድር በታች። ከዚህ ሐረር ያለውን ርቀት አስቡትና ከምድር በታች ያን ያህል ርቀት deep ታች ነው የሚሰራው አልማዝ በተፈጥሮ። ሲሰራ ምን ይፈልጋል መሰላችሁ? ከፍተኛ ሙቀት 1200 ዲግሪ ሴንቲግሬድ ቃጠሎ ይፈልጋል አልማዝ ሲሰራ። ሶስተኛ ምን ይፈልጋል? ከፍተኛ pressure ጭነት ይፈልጋል። አራተኛ ለረዥም ጊዜ በእንደዛ አይነት መቆየት አለበት። አሁን አዳምጡኝ በደንብ። በሐሳብ ደረጃ ከሰልን ወስዳችሁ፣ coal ን ወስዳችሁ ከምድር በታች 600 ኪሎ ሜትር ብታወርዱት፣ በ1200 ዲግሪ ሴንቲግሬድ ብታስቀምጡት፣ ቃጠሎ ውስጥ ብታስቀምጡት፣ በከፍተኛ pressure ውስጥ ብታስቀምጡት፣ ለረዥም ጊዜ ብታቆዩት አልማዝ ይሆናል፣ diamond ይሆናል። ከሰሉ ወደ አልማዝነት ይቀየራል። እነዚህን አራት ነገሮች ካገኘ፣ በጣም ዝቅ ካለ፣ 600 ኪሎ ሜትር ከወረደ፣ በቃጠሎ በ1200 ዲግሪ ሴንቲግሬድ ከተቀመጠ፣ በከፍተኛ pressure ውስጥ ከተቀመጠ፣ ለረዥም ጊዜ ከቆየ ከሰሉ አልማዝ ይሆናል፣ diamond ይሆናል። አንዳንዶቻችሁ በሕይወታችሁ ግራ ይገባችሁ ይሆናል። አምላካችሁ፣ በጣም የሚወዳችሁ አምላካችሁ ከጓደኞቻችሁ በታች 600 ኪሎ ሜትር አውርዷችሁ አብራችሁ ከተማራችሁ ጓደኞቻችሁ 600 ኪሎ ሜትር ወደ ታች አውርዷችሁ በማይገባችሁ ፈተና የ1200 ዲግሪ ሴንቲግሬድ ቃጠሎ ውስጥ አስቀምጧችሁ በኑሮ ጭንቀት በኑሮ pressure ውስጥ ሲያስቀምጣችሁ ምንድን ነው እየተካሄደ ያለው ትሉ ይሆናል። ለብዙ ዓመት፣ ለ10 ዓመት፣ ለ15 ዓመት 600 ኪሎ ሜትር ዝቅ ብሎ በዚያ ቃጠሎ ሆኖ በዚያ pressure ውስጥ ሆኖ ለብዙ ዓመት መቀመጥ ምን ማለት ነው? የሚወደኝ አምላክ ይህን የሚፈቅደው ስትሉ አልማዝ አድርጎ ሊሰራችሁ፣ ውብ አድርጎ ሊሰራችሁ፣ የምታበሩ አድርጎ ሊሰራችሁ ወዶ ይሄንን ሲያደርግ ዛሬ ተረድታችሁት የምታልፉበትን መንገድ ትወጣላችሁ። ኢትዮጵያ ላለፉት አስርተ ዓመታት ለብዙ ዘመን ከሌሎች ሀገሮች 600 ኪሎ ሜትር በታች ተቀመጠች። በብልጽግና ከዓለም ሀገሮች 150 ምናምንኛ ነች። ከሀገሮች በታች ሆና ኖረች። ኢትዮጵያ በ1200 ዲግሪ ሴንቲግሬድ ቃጠሎ ውስጥ ኖረች። መከራን ተመተበ፣ pressure ኡ በዛባት። ከረሃብ ወደ ጉስቁልናው፣ ጦርነቱ፣ መፈናቀሉ፣ ግጭቱ፣ በሽታው ብዙ ነገር አሳለፈች። በ pressure ውስጥ አለፈች። ህዝቦቿ የድህነት ኑሮን ኖሩ። አንድ ሰው አሜሪካን ሀገር ሄደና ይወስዱታል ግሮሰሪ፣ የምግብ ግሮሰሪ Walmart ይወስዱታል፣ የተለያየ ግሮሰሪ ይወስዱታል፣ ሬስቶራንት ይወስዱታል። የሚቀርበውን ምግብ ያያል። buffet ይወስዱታል፣ ቡፌ ወስደው ያበሉታል። ተመለከት አየና ተመልሶ ሲመጣ እንደዚህ ያለ፣ ለካ ምግብ ሳልበላ ነው ያደግኩታል። በእውነት አልበላሁኝም አለ። ሳልበላ ነው ምግብ ያደግኩታል። ሳናውቀው ነው እንጂ እኮ በጣም በመከራ ነው እኮ ያደግነው። ሁላችንም እኮ ነን። ሁላችንም እኮ ነን። የሀብታም ልጅ እኮ የሚባል እኮ ብዙ አልነበረም ኢትዮጵያ ውስጥ። እኔ አዲስ አበባን ከጠየቃችሁኝ እኔ ሀረር ተወልጄ ከ6 ዓመቴ ጀምሮ አዲስ አበባ ነው ያደግኩት። 99% የአዲስ አበባ ሰው ዳቦ በሻይ በልቶ ነው ያደገው። ዳቦ በሻይ ነው የበላነው። ምንም ግልጽ ነው እኮ። አይ የለም በኦመሌት ነው በ English breakfast ነው ያደግኩት የሚል ካለ እጁን ያውጣ። ሁላችንም እንጀራ በሽሮ ነው የበላነው። እኔም እንደዛ ነው ያደግኩት። እንጀራ በሽሮ፣ እንጀራ በምስር ወጥ ነው ያደግነው። እንደዛ ነው ያደግነው። 99% እንደዛ ነው ያደግነው። አንድ ጊዜ የምግብ አዘገጃጀት አስተማሪ እንዲህ አለ። አሁን አዘገጃጀት ፕሮግራሞች ሁሉ አይገቡንም እኮ እኛ ብዙ ስናዳምጣቸው፣ እውነቴን ነው የምላቸው። እና የምግብ አዘገጃጀት አስተማሪ እንደዚህ ብሎ ተናገረ። ምግብ አለ የሚበላ art ነው ብሎ ተናገረ። ከዛን ያነጋገሩን ወደድኩትና ለአንድ ወጣት ነገርኩት። ይገርመሃል፣ ደመቀ የሚባል ሼፍ ምግብ የሚበላ art ነው አለ አልኩት ለወጣቱ። ከዛ አሰበና ይገርማል አለ፣ ግን የእኛ ቤት ምግብ ግን ምንም እኔ art ያለው አይመስለኝም። ያው እንጀራ በምስር ወጥ ነው፣ ምኑ ነው art አለ። እኔ ደግሞ ላጽናናው ብዬ ምንም አይደለም እኮ እንትኑ ምስር ወጥም ቢሆን አጨላለፉን አፈሳሰሱን art ማድረግ ይቻላል። ስለዚህ እንደዛ ኖርን። እኔ ከመሿለኪያ ቦሌ በእግሬ እየተማርኩ፣ ቦሌ high school ነው የተማርኩት። በእግሬ ነው እየተመላለስኩ ያደግኩት የተማርኩት። አብዛኞቻችን ኑሯችን ተመሳሳይ ነበር። እንደ የተለያየ ይመስለናል እንጂ ተመሳሳይ ኑሮ ነው የኖርነው አብዛኞቻችን 99%። አሁን አልማዝ 600 ኪሎ ሜትር ከምድር በታች ተሰራ። እንዴት ይወጣል በሉ። እንዴት ነው የሚወጣው? ድንገት volcano ይፈነዳል። Volcano ሲፈነዳ ያ የወጣው ነገር አልማዙን አውጥቶ ያፈሰዋል። መንገድ ላይ መሬት ላይ ያፈሰዋል። South Africa አሁን በ diamond ሀብታሞች ናቸው። በፊት ግን diamond እንዴት ያገኙት ብትሉ Orange County የሚባል ቦታ ላይ አንድ ሕፃን ልጅ ትንሽዬ ጠጠር አገኘና ተለየችበት። ስትለይበት ለአባቱ ወሰደና አባ ይቺ ነገር ትለያለች ጠጠሯ አለ። አባትዬ ወስዶ ቢያስመረምር diamond ሆኖ ተገኘ። South Africa diamond እንዳለ ታወቀ። ከቦታው ላይ አልማዝን አወጡና ሀብታሞች ሆኑ። ስለዚህ በምን ይወጣል? በ volcano ይወጣል። ለእኔ ከዛ ከወጣ በኋላ collect ይደረጋል። Cutting የሚባል አለ፣ polishing የሚባል አለ። ይዘጋጅና ለገበያ ይቀርባል። ኢትዮጵያ ለረዥም ጊዜ በከፍተኛ ሙቀት፣ በከፍተኛ ስቃይ፣ ረሃብ፣ መከራ፣ ጦርነት በደርግ ከዛም በኋላ በመከራ አልፋ አልማዝ ሆና ተሰራች። እርግጠኛ ሆኜ እነግራችኋለሁ፣ ኢትዮጵያ አልማዝ ሆና ተሰርታለች። Diamond ናት ኢትዮጵያ፣ የአፍሪካ diamond ናት። ባለፈው ዓመት ቀዝቃዛ የሆነ volcano ለስላሳ በሆኑ መሪዎች የፈነዳ አብዮት የማይመስል አብዮት ኢትዮጵያን ካለችበት የ600 ኪሎ ሜትር ጥልቀት አውጥቷታል። ኢትዮጵያ ወጥታለች። አሁን ባለችበት የአሁኑ አመራር የሚያደርገው ምንድን ነው? ያንን magma ውን መግፈፍ፣ ጥቁሩን ነገር መግፈፍ፣ ማንሳት፣ ከ diamond ኡ ላይ ማንሳት፣ እዛ ሂደት ላይ ነው ያሉት። እግዚአብሔር ይርዳቸው። አሁን ደግሞ የአልማዝን ባህሪያት ልንገራችሁና ከኢትዮጵያ ጋር አያይዤ እጨርሳለሁ። የአልማዝን የ diamond ን ባህሪያት ልንገራችሁ። አንደኛው የአልማዝ ባህሪ፣ የ diamond ባህሪ፣ አልማዝ በጣም ጠንካራ ነው። በጣም ጠንካራ። ወስዳችሁ በድንጋይ ቀጥቅጡት፣ ድንጋዩ ይፈርሳል፣ diamond ኡ ምንም አይሆንም። በሰይፍ ምቱት፣ አይቆረጥም። በብረት ገዝግዙት፣ አይቆረጥም በፍጹም። በአልማዝ ግን ብረት ይቆረጣል። በአልማዝ ግን ሰይፍ ይቆረጣል። በአልማዝ ግን ድንጋይ ይፈርሳል። አልማዝ የሚቆረጠው በሌላ አልማዝ ነው። አሁን ኢትዮጵያ አልማዝ ሆና ወጣች። ኢትዮጵያን አፈርሳለሁ ብሎ በድንጋይ ቢቀጠቅጣት ድንጋዩ ይፈርሳል እንጂ ኢትዮጵያ አትፈርስም። ሰይፍ መዘው ኢትዮጵያን እንቆርጣታለን ብለው ቢነሱ diamond ኡ አልማዙ ሰይፉን ይቆርጠዋል እንጂ ኢትዮጵያ አትቆረጥም። ቆሻሻ መቀባት አዎ ይቻላል። ደም መቀባት ይቻላል ለጊዜው።
አልማዝን ግን ማፍረስ አይቻልም። ኢትዮጵያ በብዙ መከራ አልፋ አልማዝ ሆና የወጣች ሀገር ነች። ማፍረስ አይቻልም። It's impossible፣ አይቻልም። ከጠፋን ያው አብረን እንጠፋለን፣ እንደተያያዝን አልማዙ እንዳለ ሊሰጥም ይችላል። ለዚህ ነው አብረን እንጠፋፋለን የሚሉት ጠቅላይ ሚኒስትሩ። ለዚህ ነው አንድ ላይ እንሰጥም ይሆናል እንጂ ማፍረስ ግን አይቻልም፣ አይቻልም። ሁለተኛ የአልማዝ ባህሪ ልንገራችሁ። ሁለተኛ የአልማዝ ባህሪ ከፍተኛ የማንጸባረቅ ባህሪ አለው። የአልማዝ ሁለተኛው ባህሪ refractive index ይባላል። የተቀበለውን ብርሃን መልሶ የማብራት ባህሪ አለው። ከፍተኛ refractive index አለው፣ የማብራት ባህሪ አለው፣ ያንጸባርቃል። ኢትዮጵያ አሁን የተለጠፈባት ጥቁሩ ነገር ሲነሳ ሲገፈፍ ለመላው አፍሪካ የምታበራ ነው የምትሆነው። ትልቅ diamond በአፍሪካ መካከል የምታበራ፣ የአፍሪካን ታሪክ የምትለውጥ፣ dark continent የተባለውን ታሪክ በሙሉ የምትለውጥ፣ ኢትዮጵያ ላይ ነው ብርሃኑ የሚያበራው። ኢትዮጵያ ነች የምታንጸባርቀው። ኢትዮጵያ ነች የአፍሪካን ጨለማ የምትገፋው። ይሄ ዝም ብሎ ፉከራ አይደለም፣ የእግዚአብሔር ዕቅድ ነው። ኢትዮጵያ ነች ለአፍሪካ የምታበራው። ለመላው አፍሪካ ታበራለች ኢትዮጵያ። ሶስተኛው የአልማዝ ባህሪ ልንገራችሁ። ኢትዮጵያ አልማዝ ሆናለች ብለናል። ሶስተኛው የአልማዝ ባህሪ የተቀበለውን ብርሃን፣ የፀሐይን ብርሃን light ኡን፣ ነጩን light ወደ ተለያዩ ቀለማት የመበተን ችሎታ አለው አልማዝ። ወደ ተለያየ ብርሃን፣ ወደ ተለያየ ቀለማት ይበትነዋል። የአንዱን light ኡን፣ white ኡን light ወደ ተለያየ ቀለም የመለወጥ አቅም አለው diamond። ከነዚህ ቀለማት ውስጥ diamond ላይ ስታበሩ አረንጓዴ፣ ቢጫ፣ ቀይ ይወጣል። አረንጓዴ፣ ቢጫ፣ ቀይን መለወጥ አይቻልም። ከንቱ ሙከራ ነው። አረንጓዴ፣ ቢጫ፣ ቀይ ከአልማዝ ውስጥ የሚወጣ ነው። በሰማዩ ላይ ቢታይ ቀለም የእርሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት መሪ፣ ዛሬ ዓለም ቢላት ኋላ ቀሪ ያለው ተወዳጅ ልጇ የግድ ነው። አልማዙ ሌላ ቀለም ቢያወጣ ኖሮ እንቀይረው ነበር። አልማዙ ግን የሚያወጣው መጀመሪያ አረንጓዴ፣ ቢጫ፣ ቀይ ነው። ስለዚህ አሁን ወጥታለች። ድሮም ትንቢት ስትናገር አረንጓዴ፣ ቢጫ፣ ቀይ ነኝ ብላለች። አሁንም ደግሞ አልማዝ ሆና ስታወጣ ይሄንኑ አረንጓዴ፣ ቢጫ፣ ቀይ ታወጣለች። እኛም እንላለን በሰማዩ ላይ ቢታይ ቀለም የእርሷ ነው እንጂ ሌላ አይደለም እንላለን። ኢትዮጵያ አፍሪካ አልማዝ ነች። አራተኛ የአልማዝ ባህሪ ልንገራችሁ። አራተኛ የአልማዝ ባህሪ አልማዝ pure ነው፣ ንጹህ ነው፣ በጣም ንጹህ ነው። አልማዝ ውስጥ ቆሻሻ ካገኛችሁ ናይትሮጅን ነው የምታገኙት፣ ሌላ ነገር አታገኙ። በጣም ንጹህ ነው። ሌላ ቆሻሻ ውስጡ አይገኝም። Diamond የሚታወቀው በ purity ው ነው። ስለዚህ ኢትዮጵያ አሁን አልማዝ ሆና ከወጣች በኋላ፣ ከላይዋ ላይ ከተነሳ በኋላ የቂም ቆሻሻ፣ የጥላቻ ቆሻሻ፣ ይቅር ያለ ማለት ቆሻሻ ልታስተናግድ አትችልም። አልማዝ ናት። የአልማዝ ባህሪው አይደለም። አልማዝ በተፈጥሮ የዛሬ 200 ዓመት የኖረ ንጉሥ እንደዚህ አድርጎ፣ እንደዚህ አድርጎ፣ ያንን አድርጎ፣ ያንን አድርጎ ብሎ አይነታረክም። አልማዝ pure ነው። Diamond pure ነው። በይቅርታ በንጽህና ትኖራለች። አምስተኛ የ diamond ን ባህሪ ልንገራችሁ፣ ሄዳችሁ check ማድረግ ትችላላችሁ። አምስተኛው የአልማዝ ባህሪ አልማዝ በእሳት አይቃጠልም። አንድ ቤት ውስጥ በሳጥን diamond አለ እንበል፣ አልማዝ አለ እንበል።
ሌሎች ዕቃዎች አሉ እንበል። እሳት ተነሳ፣ ብርድ ልብሱ ይቃጠላል፣ አልጋው ይቃጠላል፣ ወርቅ ካለ ይቀልጣል፣ ብር ካለ ይቀልጣል፣ ብረቱ ይቀልጣል። አልማዙ ጋር ስትመጡ እሳቱ ነዶ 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 አልማዝ ጋር ስትመጡ አይቃጠልም። ቁልጭ እንዳለ ታገኙታላችሁ። ለምን? አልማዝ በእሳት አይቃጠልም። ስለዚህ ኢትዮጵያ ላይ እሳት አስነስተን ኢትዮጵያን እናቃጥላታለን የሚሉ ሰዎች ከንቱ ድካም ውስጥ ናቸው። ልትቃጠል አትችልም። ኢትዮጵያ አልማዝ ነች። አልማዝ በእሳት አይቃጠልም፣ አይነድም። ዛሬ በደንብ እናስረዳለን። እሳት መጫር ለሚፈልጉ አትድከሙ፣ አትቃጠልም፣ አይሆንም፣ ከንቱ ድካም ነው እንላለን። ስድስተኛ የአልማዝን ባህሪ ልንገራችሁ። በጣም ያስገርመኝ ደግሞ ወርቅ ላይ አሲድ አፍሱበት ይበላሻል። ወርቅ ላይ basic የሆነ fluid አፍሱበት ይበላሻል። አልማዝ ላይ አሲድ አፍሱበት ምንም አይሆንም፣ ምንም አይበላሽም። Basic የሆነ ፈሳሽ አምጡና አፍሱበት ምንም አይሆንም። ኢትዮጵያ የአፍሪካ አልማዝ ነች። መከራዋን አይታ ብዙ ችግር አይታ አልማዝ ሆና ተሰርታ የወጣች ሀገር ነች። ታሪካዊ ጠላቶቻችን በግድብም አሳበው በአባይም አሳበው በጎን አሲድ እያመጡ ቢያፈሱባት ምንም አትሆንም። ቁርጣቸውን ይወቁ። አልማዝ በአሲድ አይበላሽም። የመጨረሻውና ሰባተኛው ባህሪው የአልማዝ በጣም ውድ ነው። Diamond በጣም ውድ ነው። ይሄንን የሚያክል diamond ከአንድ ሞል ይገዛል ዋጋው። ከአንድ ሞል ጋር ይወዳደራል ዋጋው። ይህን የሚያክል diamond አንድ ሞል መግዛት ይችላል። በጣም ውድ ነው። በአራት ነገሮች ይወሰናል ዋጋው። Clarity፣ አራት C ይባላሉ። Clarity፣ color፣ carat እና cutting ይባላል። Clarity ው ዋጋውን ይወስናል፣ color ኡ ይወስናል፣ ካራቱ ይወስናል፣ cutting ኡ ይወስናል። በጣም ውድ ነው። ኢትዮጵያ አልማዝ ሆና ተሰራች፣ አልማዝ ሆና ወጣች። ኢትዮጵያዊነት ውድ ነው፣ በጣም ውድ ነው። ወይ በእናትህ ኢትዮጵያዊ ሁን ተብሎ የሚለመንበት ጉዳይ አይደለም። እባክህን ኢትዮጵያዊ ሁን ተብሎ የሚለመንበት ጉዳይ አይደለም። ኢትዮጵያዊነት ውድ ነው፣ በጣም ውድ ነው። እናንተ ቅድም ያልኳችሁ ከጓደኞቻችሁ በታች 600 ኪሎ ሜትር ወርዳችሁ የተሰራችሁ፣ በ1200 ዲግሪ ሴንቲግሬድ ስቃይ ውስጥ ያለፋችሁ፣ በ pressure ውስጥ ለ10 ዓመት፣ ለ15 ዓመት፣ ለ20 ዓመት ያረፋችሁ እናንተ አልማዝ ሆናችሁ የተሰራችሁ ሰዎች ናችሁ። ጠጠር ብትመስሏቸውም ሰዎች አልማዞች ናችሁ። ዋጋችሁ በጣም ውድ ነው። በጣም ውድ ናችሁ። ከተማሩ ሰዎች ይልቅ፣ ብዙ ዲግሪ ካላቸው ሰዎች ይልቅ በመከራ ውስጥ ያለፉ ሰዎችን አከብራለሁ። ዋጋ የከፈሉ ሰዎችን አከብራለሁ። በስቃይ ውስጥ ያለፉ ሰዎችን አከብራለሁ። ምክንያቱም ዋጋቸው በጣም ውድ ነው። አገሬ ኢትዮጵያ በዛ ውስጥ አልፋ፣ በዛ ሁሉ ቃጠሎ ውስጥ አልፋ፣ በዛ ሁሉ pressure ውስጥ አልፋ፣ ለረዥም ዘመን በስቃይ በረሃብ ውስጥ አልፋ አልማዝ ሆኗ ተሰርታ ካለችበት ጉድጓድ ወጥታ እየታጠበች እየጸዳች ያለች ውድ አልማዝ ነች። ስለዚህ ኢትዮጵያዊ ለመሆን አንለመንም። ይልቅ ሰዎች ኢትዮጵያዊ ለመሆን ጎረቤት ሀገሮች እንኳን ኢትዮጵያዊ ለመሆን የሚለምኑበት ዘመን ይመጣል። ስለዚህ ኢትዮጵያ አልማዝ ናት፣ ውድ ናት። በአሲድ አትበላሽም፣ በእሳት አትቃጠልም፣ ቂምና ጥላቻን አታስተናግድም። ለአፍሪካ ታንጸባርቃለች፣ በሰይፍ አትቆረጥም። ቀስተ ደመናን ታወጣለች፣ ባንዲራዋ በላይ በሰማይ ይታያል። በመጨረሻም ያን ሁሉ ከሆነላት በኋላ አምላኳ ደግሞ አምላክ አላት አይደል? አምላኳ ደግሞ እንዲህ አለላት ይመስለኛል። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺና አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል፣ ነገር ግን እግዚአብሔር ባንቺ ላይ ይወጣል። ባንቺ ላይ እግዚአብሔር ይወጣል፣ ክብሩ ባንቺ ላይ ይታያል፣ አሕዛብም ወደ ብርሃንሽ ነገስታትም ወደ ክብርሽ ጸዳል ይመጣሉ ብሎላታል። ዓይኖችሽን አንስተሽ ዙሪያሽን ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ ተብሎላታል። Arise and shine ተብላለች። ተነሽና አብሪ ተብላለች። ኢትዮጵያዊ በመሆኔ፣ ከእናንተ በመካከል በመገኘቴ፣ ከዚች ድንቅ አገር ስለተገኘሁ እጅግ አድርጌ አምላኬን አመሰግነዋለሁ። በጣም አመሰግናለሁ።